ተነስተን እንቁምና ሁለት ክፍሎች ከመጽሐፍ ቅዱስ አንብበን ወደ እግዚአብሔር ቃል ትምህርት እንገባለን። የመጀመሪያው ሉቃስ 22 ነው። ብዙ ጊዜ ይነበባል። ሉቃስ 22። ሁለተኛው ደግሞ አንደኛ ቆሮንቶስ 11 ነው። ስለዚህ አንዱን አውጥታችሁ አንዱን በእጃችሁ ይዛችሁ አስተካከላችሁ እንደዚህ እናደርጋለን ማለት ነው። ጌታ ይመስገን። እኔም ደግሞ ኳሻ ኳሻው ይበዛልኛል እና ደስ ይላል ማለት ነው። መጽሐፍ ቅዱስን ይዘን ወደ እግዚአብሔር ቤት ስንመጣ ትልቅ በረከት ነው። እሺ፣ ሉቃስ ወንጌል ምዕራፍ 22 ላወጣችሁ ከቁጥር 14 ጀምሮ አነበዋለሁ እስከ 23፣ ታሪኩን ለመያዝ እንዲረዳን። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁ ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት። የሰው ልጅስ እንደ ተወሰነው ይሄዳል። ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህንን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። አንዳንድ ቃላቶች አንዳንድ ሁኔታዎችን ያስታውሱናል። በእግዚአብሔር ቃል የተጠቀሱ ነገሮች አሉ። ለምሳሌ የጌታ ቀን የሚል ታገኛላችሁ በአዲስ ኪዳን ውስጥ። ያ እሁድን ለማመልከት ነው። ሰንበት ቅዳሜ ስለሚሆን የጌታ ቀን ብለው ጌታችን ኢየሱስ ክርስቶስ የተነሳበትን ትንሣኤውን ለማስታወስ የጌታ ቀን ብለው በየእሁዱ ወይም በጌታ ቀን አብያተ ክርስቲያናቱ ይሰበሰቡ ነበር። በዘልማድ እኛ ሁላችን ደግሞ የጌታችን ጸሎት እንላለን። የትኛው እንደሚያስታውሳችሁ ገምታለሁኝ። አባታችን ሆይ የሚለውን ጸሎት ማለት ነው። የጌታ እራት የሚለውም ደግሞ የሚያስታውሰው ነገር አለው እና ብዙ ጊዜ የጌታ እራት ብለን ስንል እዚህ ጋር ያለውን ነገር ነው የምናስታውሰው። ግን መጽሐፍ ቅዱስ ሰፋ አድርጎ ነው የሚነግረን የጌታ እራት ብሎ በልዩ ልዩ የመጽሐፍ ቅዱስ ክፍል ውስጥ ሲጠቅሰው። ጌታችን ኢየሱስ ክርስቶስ አልፎ በሚሰጥባት ሌሊት የመጨረሻውን ፋሲካ ሲካፈል ከደቀ መዛሙርቱ ጋር ያደረገውን ነገር እንድናስብ ነው መጽሐፍ ቅዱስ የሚፈልገው። ያንን እንድናስብ ያስፈልገናል። በዚያን ቀን ምን ሆነ፣ ራቱን ከበሉስ በኋላ ምን አላቸው የሚለውን ነገር ማሰላሰል ጥሩ ነገር ነው ወደ ትምህርቱ ለመግባት። ጌታ ትእዛዝ ነው የሰጣቸው፣ ምርጫ እንኳ አይደለም፣ ትእዛዝ ነው የሰጣቸው። ከመከራው በኋላ ከሞቱ በኋላ ዛሬ ባጠገባቸው እንደሚሆን፣ ትላንት ከትላንት ወዲያ በመካከላቸው እያስተማረ እየፈወሰ ይዞር እንደነበረ፣ በማንኛውም ጊዜ ፈልገው ያገኙት እንደነበረ እንደማያገኙት ያውቃል። እሱ የሚመጣውን ነገር ያውቃል። ሰዓቱ እንደደረሰ ስለሚያውቅ ጌታ አስቀድሞ ይህን ትእዛዝ ጠየቃቸው። ለመታሰቢያዬ አድርጉት፣ እንካችሁ ይህን ለመታሰቢያዬ አድርጉት። ጌታ ነው ያስጀመረው፣ በእርሱ የተጀመረ ነው። ስለዚህ ነው የጌታ እራት የምንለው። ጌታ የደነገገው ስለሆነ በቤተ ክርስቲያን ሁልጊዜ እሱን እንድናስብ ጌታ የደነገገው ስለሆነ። ወገኖች ሆይ ሰው ይረሳል፣ ሰው ይረሳል። ስንት ነገር ተደርጎልናል፣ ግን ቶሎ ቶሎ አይመጣብንም።
እና ብዙ ታምራት አይተዋል። ብዙ ነገር ሆኗል። ብዙ ተደርጓል። ከዓይናቸው ሲርቅ፣ ከልባቸው እንዳይርቅ እግዚአብሔር ይህንን አደረገ። ጌታ ነገራቸው። ብትረሱ ብትረሱ ይሄን እንዳትረሱ የሚለውን ነገር አደረገ። ብትዘነጉ ብትዘነጉ ይሄን እንዳትዘነጉ ብሎ ሁልጊዜ ሊያስቡት ሊያስታውሱት የሚገባውን ነገር ያመለክታቸው ዘንድ ጌታ ትእዛዝ ሰጣቸው። ይህንን ለመታሰቢያዬ አድርጉት አላቸው። ሉቃስ ምዕራፍ 22 ላይ ያነበብነው ቦታ ላይ፣ ቅድም ያነበብነው ቦታ ላይ ታገኙታላችሁ። እንጀራን አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ስለ እናንተ የሚሰጠው ስጋዬ ይህ ነው ብሎ እንጀራውን አንስቶ ቆረሰ። ይህንም ለመታሰቢያ አድርጉት። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አላቸው። እሱ ነው ኢንስቲትዩት ያደረገው፣ እንዲሆን የመሰረተው ያደረገው ትእዛዝ ነው። እንደማያገኙት ያውቃል። ቢፈልጉት እንደማይደርሱበት ያውቃል። ግን ሁል ጊዜ እንዲያስቡት፣ በዓይናቸው ተስሎ እንዲቀር፣ ሁል ጊዜ ባጠገባቸው እንዳለ እንዲታወቃቸው፣ እንዲያሳስባቸው፣ እንዲያስታውሳቸው ይህንን ለመታሰቢያ ያድርጉት ብሎ እንጀራ ቆርሶ ሰጣቸው እንዲካፈሉት። ጽዋ ሰጥቶ ጽዋውን አሳልፎ አላቸው፣ ሰጣቸው፣ ተከፋፈሉ። ይህንን ጌታ ያደረገው እንደሆነ ደግሞ አንደኛ ቆሮንቶስ ምዕራፍ 11 ላይ ጳውሎስ ደግሞ ይናገራል። ጳውሎስ አልነበረም እንደምታውቁት በዚያን ጊዜ ከ12ቱ አልነበረም። ግን ጌታ የተገለጠለት ሰው ነው። ከጌታ የተማረ ሰው ነው። ወንጌልን የሰማውና የተማረው ከሱ ነው። ስለዚህ ከጌታ የተቀበልኩት እነግራችኋለሁ ብሎ ስለ ጌታ እራት ይነግራቸዋል። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት ብሎ አለ። ጌታ ነው ያደረገው ማለት ነው። ይሄ አሁን ይሄ የሰው ስርዓት ሆኖ የምንወያይበት ነገር አይደለም። ለዚህ ነው ከዛን ማታ ጀምሮ ቤተ ክርስቲያን ስትመሰረት፣ ቤተ ክርስቲያን ስታገለግል፣ ቤተ ክርስቲያን በምድር ላይ በነበረችበት ዘመን ሁሉ እያደረገች ያለችው፣ አሁን ቤተ ክርስቲያን ያለችው የምታደርገው፣ ነገም ደግሞ የሚቀጥል ጌታ እስከሚገለጥ ድረስ የሚደረግ ነገር ነው። ጌታ ይህን ለመታሰቢያ ያድርጉት ስላለ ይህንን ማዕድ መካፈል የሚችሉት እነማን ናቸው የሚለው ነገር ብዙ ውይይት ይደረግበታል። ግን በጣም በጣም ግልጽ በሆነ መንገድ ልናየው እንችላለን። ለጌታ ከ12ቱ ጋር ሲማማር ነው፣ ማነው ምግቡን ሲበላ ነው ይህንን የነገራቸው እና ተካፈሉት ብሎ ያላቸው ከ12ቱ ጋር ነው። እንደምታውቁት ግን አድርጉት ብሎ ካላቸውና የሚቀጥል ነገር ከሆነ እነዚህ 12ቱ ደግሞ በጊዜ እያንዳንዳቸው የሚወጡ ከሆነ፣ የሚሄዱ ከሆነ እነሱም እና ሌሎች ሲተኩ 3000 ተጨምረዋል፣ 5000 ተጨምረዋል። እነዚህ ሁሉ በተለያየ ስፍራ ያሉ ሁሉ አማኞች የሚያደርጉት ከሆነ ይህን ነገር የሚያደርጉት 12ቱ ብቻ ሳይሆን አማኞች በሙሉ ሊሆኑ ይገባቸዋል። ወደ ቤተ ክርስቲያን የሚጨመሩት እነማን ናቸው ብለናል ባለፈው ሳምንት? ያመኑትን ነበር አይደለም ጌታ ወደ ህብረቱ የሚጨምረው። ልክ እንደዚሁ በውሃ ጥምቀት ወደ አጥቢያ ቤተ ክርስቲያን የገቡት እነዚህ አማኞች ናቸው። በአጥቢያ ቤተ ክርስቲያን ውስጥ ኑሯቸውን የሚያደርጉት ጌታን እያሰቡ ነው። ይህን የጌታ እራት እየወሰዱ ኑሯቸውን ይቀጥላሉ ማለት ነው። መግቢያው የውሃ ጥምቀት ይሆናል። መቀጠያው የምንሄድበት መንገዱ ደግሞ በህብረታችን ውስጥ የጌታ እራት ይሆናል ማለት ነው። በጣም ግልጽ ነገር ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 30፣ ቁጥር 51 እስከ 58 ድረስ ረዥም ነው፣ ግን አንድ ቦታ ብቻ እናነሳለን። እንደዚህ ይላል፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አይሁድ በጣም ነው የተሰናከሉበት። በጣም ብዙ የእሱ ደቀ መዛሙርት የነበሩ ብዙዎቹ ተሰናክለውበታል። ምን በማለቱ? ስጋዬን የሚበላ ደሜን የሚጠጣ እያለ መናገር ሲጀምር ተሰናከሉበት። ጌታ ግን እያለ የነበረው ስለ ሕዝቡ ስለሚድኑት አልፎ የሚሰጠውን ስጋውን ደሙን ያንን ነገር በማመን የዛን ትምህርት በመቀበል ከጌታ ጋራ personal relationship፣ ከጌታ ጋራ ህብረትና ግንኙነት እንዲያደርጉ፣ እንዲህም ግንኙነት የሚያደርግ ሰው ደግሞ ቢሞትም እንኳን ለዘላለም ይኖራል የሚለው ቃል ስለሚፈጸምለት ማለት ነው። ስለ እምነት ነው፣ ስለ ህብረት ነው።
ከጌታ ከኢየሱስ ክርስቶስ ጋር የምስራቹን ቃል ሰምቶ አምኖ ከጌታ ጋር ግንኙነት ስለማድረግ ነው። ከእርሱ ጋር ግንዱ ከቅርንጫፉ ጋር እንደሚሆነው ግንኙነት ስናደርግ ነው ይሄኛው ነገር የሚመጣው። ብዙዎቹ ግን የተሰናከሉበት በእውን real ስጋውንና ደሙን እንዲጠጡ የጠየቃቸው አድርገው ስለወሰዱ ተሰናከሉበት። የህብረት ጉዳይ ነው። ሌላ ጥቅስ እንውሰድ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 21 ህብረት እንደሆነ የሚናገር ክፍል አለ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 21 የጌታን ጽዋና የአጋንንትን ጽዋ ልትጠጡ አትችሉም፣ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። የህብረት ጉዳይ ነው። ከጌታ ጋር ያለ ህብረት ነው። ወይ ከአጋንንት ጋር ህብረት ታደርጉና የአጋንንቱን ጽዋ ትጠጣላችሁ፣ ወይም ከጌታ ጋር ህብረት ታደርጉና የጌታን ጽዋ ትጠጣላችሁ። በሁለቱ መኖር አይቻልም። ሁለቱን መካፈል አይቻልም። ይሄ የምንቆርሰው እንጀራ፣ የምንጠጣው ጽዋ ይሄ ከጌታ ጋር ከአካሉ ጋር ግንኙነት ያለው አይደለምን እያለ ጳውሎስ ቆሮንቶሶችን ይሞግታቸዋል። ስለዚህ ወገኖች ሆይ ይህንን መካፈል የሚችሉት ያመኑት ናቸው። ከግንዱ ጋር የተገናኙ ቅርንጫፎች ናቸው። ዳግም የተወለዱ ልጆቹ ናቸው። መንፈሱ ወደ አካል ያስገባቸው፣ ወደ ክርስቶስ አካል በመንፈስ የተጠመቁ አዲስ ፍጥረት መሆንን ያገኙ እነዚህ ይወስዱታል። ሌላ የሚጨመርለት ነገር የለም። ለምንም እንዴትም በምንም ብለን ጨማምረንለት የምናደርገው ነገር አይደለም። ከሌላ ነገር ጋር ከሌላ ምክንያት ጋር ስናያይዘው ጌታ ካለው ሐሳብ እንወጣለን። ምክንያቱም ጌታ ያለው እንካችሁ ይሄ ስለ እናንተ የሚሰጠው ስጋዬ ነው፣ ይሄ ደግሞ ስለ እናንተ የሚፈሰው ደሜ ነው፣ ይህንን ለመታሰቢያ ያድርጉት። በቃ እዚህ ጋር ነው የሚቆመው። የጥንቷ ቤተ ክርስቲያን የመጀመሪያዊቷ ቤተ ክርስቲያን ልምምድ መቃኘት ጥሩ ነገር ነው። እነሱ ይሄንን የጌታ እራት በተገናኙ ቁጥር ነው የሚያደርጉት የነበረው። ቁጥራቸው እየበዛ ሲጨምር እና በየቦታው ማድረግ ሲጀምሩ በየቦታው ያደርጉት ጀመር ማለት ነው። በኋላ ቆሮንቶስ መልእክት ላይ እንደምናነበው በጌታ ቀን ስትሰበሰቡ ብሎ ይላቸዋል። እሁድ መሰብሰብ ሲጀምሩ ወደ እሁዱ ዞሮ እናገኘዋለን። አማኞች በዝግ በሚያደርጉት ስብሰባ ሁሉ የጌታን ስጋና ደም ይካፈሉ ነበር። እንዲያውም cannibalism የሚከታተሉ አድርገው ማለት የሰው ስጋ እንደሚበሉ አይነት አድርገው ይወስዷቸው ነበር የማያምኑት። በውጭ ያሉት አንዱ የሚከሷቸው እነሱ እነዚህ የሰው ስጋ የሚበሉ ናቸው ብለው ነው የሚከሷቸው። ለምን? ሁል ጊዜ ያለው ወሬ አጥብቀው የሚከታተሉት ነገር ተግተው የሚያደርጉት ነገር የጌታን ስጋና ደም እንወስዳለን ስለሚሉ እና እንዲያውም የጥንቷ ቤተ ክርስቲያን ይህንን የጌታ ስጋና ደም መካፈልን ይህንን ጽዋና ህብስቱን መካፈልና ጌታን ማሰብን ከምን ጋር ነበር አብራ የምታደርገው? የፍቅር ግብዣ የሚባል ነበራቸው። ይሁዳ ቁጥር 12 ላይ እናገኘዋለን። ሁለተኛ ጴጥሮስ ውስጥ ምዕራፍ 2 እናገኘዋለን። የፍቅር ግብዣ የሚባል አላቸው። ያንን የፍቅር ግብዣቸውንና ይህንን አብረው ያካሂዱ ነበር እና በጣም አጥብቀው የሚያደርጉት ነገር ነበር። Frequently ደጋግመው የሚያደርጉት ነገር ነበር። ጌታም ያን አድርጉ ስላላቸው አራት ነገሮች ነው። ተቀበለ፣ አመሰገነ፣ ቆረሰ፣ ሰጠ። በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። በዚህ ዘመን እንዴት ማዕረጉን እንዳጣ፣ እንዴት ሞገሱን እንዳጣ፣ እንዴት ፍርሃቱን እንዳጣ በጣም የሚያስደንቅ ነገር ነው። እርዳኝ ብለን የምንጮህበት የምንጸልይበት ነገር ነው። ሚስጥሩን ተረድተን በትክክል በእግዚአብሔር ፊት እንድናደርገው እግዚአብሔር ዓይኖቻችን ይክፈትልን። ድሮ የነበርኩበት ቤተ ክርስቲያን ወደ ጌታ እንደመጣው ስደት ላይ የነበረች ቤተ ክርስቲያን ስለነበረች በተገናኙ ጊዜ ለመገናኘት እድል የትኛውም ቦታ እድሉን ካገኙና ምዕመኖቿ ከተሰበሰቡ የሚደረግ ነገር አለ። ሲወስዱት ጾም ጸሎት መጀመሪያ ይታወጃል። ጊዜ እንዲወስዱ፣ ራሳቸውን እንዲመረምሩ፣ በጌታ ፊት እንዲሆኑ፣ በናፍቆት እንዲጠባበቁ ጾም ጸሎቱ አለ። ጾም ጸሎቱ ካለቀ በኋላ መጨረሻው ቀን ቤተክርስቲያኒቷ ምዕመናኖቹ ይገናኛሉ። የሚሰጠው ስለ እግዚአብሔር የእግዚአብሔር ቃል ይነገራል። በጣም በጥሞና ነው የሚሰሙት። ተንበርክከው ይጸልያሉ። ተንበርክከው እየጸለዩ ባሉበት ስፍራ ወይም ደግሞ ተነስተው ሄደው የሚሰጡት አገልጋዮች ጋር ይሄዳሉ።
ሲሄዱ እንደ ዛሬ ትንንሽ ልዩ ልዩ እንትን ጽዋዎች እና ትንንሽ ዳቦዎች ሳይሆን የነበረው አንድ ትልቅ ዳቦ አለ፣ አንድ ትልቅ ጽዋ አለ። ከዳቦው እየቆረሰ ይሰጠናል። ከጽዋው ያስጎነጨናል፣ ጫፏን ይጠርጋታል። ሁላችንም ከአንዱ ዳቦ፣ ከአንዱ ህብስት፣ ከአንዱ ጽዋ ነበር የምንጠጣው። Of course ኮቪድ ይሄን ነገር ከልክሎታል። ደግሞም ፈረንጅ ሀገር ስላለንም አሁን እንደሱ አይደለም የምናደርገው። ከ pre ኮቪድም የምናደርገው እሱን አልነበረም። የተቆራረሱ ዳቦዎች መጥተው ነው፣ ህብስት መጥተው ነው የምንካፈለው። ግን እዩት፣ ወደኋላ በሄዳችሁ ቁጥር ይሄ ነገር እየጠበቀ እንደሚሄድ እንድታዩልኝ ነው የፈለግኩት። ዋናው ነገሬ ወደኋላ በሄዳችሁ ቁጥር እየጠበቀ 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 ነው የሚሄደው። ሮም ውስጥ የነበረው ንጉሥ ከሮም ቤተክርስቲያን ጋር በተጋጨ ጊዜ የቤተክርስቲያኑ ፖፕ አገልጋዩ የቀጣው በዚህ ነበር። የጌታ እራት አትወስድም ብሎ። ትልቅ ቅጣት ነው። ትልቅ ቅጣት ነው። ከህብረት ውጭ መሆን ማለት ነው። በኋላ እንመጣበታለን። ትልቅ ነገር ከህብረት፣ ከህይወት፣ ከአካል ውጭ መሆን ማለት ነው። በዚህ ሲቀጡ የገንዘብ መቀጮ አይደለም። ስለዚህ ዛሬ ዋናው የትምህርቴ ትኩረት ያለው የጌታን ራት በአጥቢያ ቤተ ክርስቲያናችን ስንካፈል አጥብቀን ልንገነዘባቸውና ልንከታተላቸው የሚገቡ ሶስት አበይት ነገሮችን፣ እውነቶችን ማየት ነው። ያን ከጨረስን በኋላ ደግሞ ከትምህርቱ በኋላ የጌታን ራት አብረን እንካፈላለን። ለዛ ጥሩ ግንዛቤ ይሰጠናል። ስለዚህ የመጀመሪያው ነገር የሚሆነው የጌታን ራት ስንወስድ ያለፈውን ማሰብ በጣም አስፈላጊ ነገር ነው። ከኋላ ያለውን ነገር ወደ ኋላ ተመልሰን፣ ምክንያቱም ነገሩ ይህን ለመታሰቢያ ያድርጉት ስለሆነ የሚለው እሱ ከሄደ በኋላ የሚመጣ ነገር ስለሆነ ያለፈውን ነገር እንድናስብ ይፈልጋል። ትንሽ እዚህ ጋር ቆም ብላችሁ ከኔ ጋር እንድትመለከቱ እፈልጋለሁ። እስራኤላውያኖች ከግብፅ ባርነት ከ430 ዓመት የግብፅ ባርነት በኋላ እግዚአብሔር ሊያስወጣቸው ሙሴን ጠርቶት 10 ተአምራት አድርጓል። እግዚአብሔር የፈርዖን ልብ ዘጠኙ ላይ ደንድኗል። 10ኛውን በሚያደርግበት ዘጸአት 12 ላይ እንደምታገኙት ጌታ ነገረው። ዛሬ መጨረሻው ነው። ዛሬ ሌሊት ትወጣላችሁ። የምታደርጉት ነገር ይሄ ነው። ዘጸአት ይሆናል፣ መውጣት ይሆንላችኋል። ከዚህ አሁን ዛሬ 430 ዓመት ቀንበር ተሰብሮ ትላቀቃላችሁ፣ በድል ትወጣላችሁ። የምታደርጉት ነገር ግን ይሄ ነው። እያንዳንዱ ሰው ጠቦት አርዶ በአንድ ቤትም ይብላ፣ በቤት ውስጥ ሆነው ከስጋውም አንዳች ከቤት ወደ ሜዳ አታውጡ፣ አጥንትም አትስበሩበት። የእስራኤልም ጉባኤ ሁሉ ያድርጉት። ደሙን በመቃኑ ላይ ቀብታችሁ በቤት ውስጥ እያንዳንዱ ቤተሰብ ይብላ። ይህንን አድርገው እንደሚወጡ ከነገራቸው በኋላ እግዚአብሔር ምን አላቸው? ለመታሰቢያ ይሁናችሁ፣ ለልጅ ልጅ ለትውልድ ለመታሰቢያ ይሁናችሁ። ማለት ከተሻገሩ፣ ከተላቀቁ፣ ነፃ ከወጡ፣ ወደ ተስፋይቷ ምድር ከገቡ በኋላ ሁሉ ሳይቀር ማድረግ ያለባቸው የፋሲካውን ስርዓት አስረዳቸው። እያሰቡት እንዴት በዚያን ቀን ጌታ እንዳወጣቸው እንዲያስቡት። ይሄ ከ background ኡ አለ፣ ከኋላ ይሄ ታሪክ አለ። ያንን ለመታሰቢያ ያደርጉታል በየጊዜው ማለት ነው። ጌታችን ኢየሱስ ክርስቶስ በወንጌል ላይ የተጠቀሰለት ሶስት የሚሆን የፋሲካ Passover እንደተካፈለ ወንጌል ይነግረናል። የመጨረሻው ላይ ነው እራት ሊበላ ሲል ከደቀ መዛሙርቱ ጋር ይህንን ያደረገው። እሱም ተቀምጦ ያንን እራት እየበላ፣ የፋሲካውን እራት እየበላ ግን አዲስ ነገር ጨመረበት። የግብፅ መውጣቱ ብቻ ሳይሆን አሁን እሱ ከጥቂት ሰዓታት በኋላ በዚህ 24 ሰዓት ውስጥ እሱ የሚደርስበትን መከራውን፣ ሞቱን ስለሚያውቅ እኔ ከሄድኩ በኋላ ወደኋላ የምታስቡት ነገር አለ ብሎ ሞቱን እንዲያስቡ፣ ስቃዩንና መከራውን እንዲያስቡ ነገራቸው። ይሄ አዲስ ኪዳን ነው አላቸው። የአዲስ ኪዳን የሚለው ሐሳብ የመጣው እግዚአብሔር በነቢዩ ኤርሚያስ በኩል የገባላቸው የተስፋ ቃል ነበረ። አይሁዳውያን ሁሉ የሚጠብቁት ትንቢተ ኤርሚያስ 31 ከ33 ከ34 እንደዚህ ይላል። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ትንሽ እንቆይ እዚህ ጥቅስ ላይ። ምንድን ነው? የቀድሞ ኪዳን፣ የቀድሞ ስርዓት ሕጉ ተሰጥቷቸዋል።
በልብ ላይ የተጻፈ አይደለም፣ በድንጋይ ላይ የተጻፈ ነው። ያንን በድንጋይ ላይ የተጻፈውን ሕግ ለመጠበቅ ሞክረው ይደነቃቀፋሉ፣ አይችሉትም። አሁን ግን እነሱ በስራቸው ሳይሆን እግዚአብሔር በሰራው ነገር፣ እነሱ በችሎታቸው ሳይሆን በእግዚአብሔር አንድ ችሎታ ብቻ፣ በእግዚአብሔር ችሎታ ብቻ የሚከናወን ነገር በልባቸው ላይ ጽፈዋለዋል። በልባቸው ሕጌን ስለምጽፍ ስለማኖረው። ቀጥሎ ያለውን ቃል እናንብበው። እኔ አምላክ ሆናቸዋለሁ እነርሱም ሕዝብ ይሆኑኛል ካለ በኋላ እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ ለምስክርነት አይወጣም፣ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብም። ይህ በጣም በጣም እነሱ እኮ ያደረጉት ነገር የለም፣ እነሱ ያዋጡት ነገር የለም። እግዚአብሔር ራሱ ነው ወደ ልባቸው መንፈሱንና ቃሉን ልኮ ልባቸውን ለውጦ በልባቸው ሕጉን ጽፎ አምላክ የሆናቸው አባት የሆናቸው እያንዳንዱ እግዚአብሔርን ያውቃል በልቡ ስለተጻፈ እና አንዱ ለሌላው አይነግረውም፣ ያውቃል፣ እያንዳንዱ ያውቃል። ይሄንን ኪዳን እግዚአብሔር ስለገባላቸው ይህን አዲስ ኪዳን ከእስራኤል ጋር እግዚአብሔር እንደሚያደርግ ስለተናገረ ያንን ይጠባበቁ ነበር። ያንን በትንቢት ድሮ የተነገረውን ነገር ወደኋላ ጌታ አስቦ አመጣውና የፋሲካውን በዓል ሊበሉ ሲመጡ እነሱ ከግብፅ መውጣት ሊያስቡ ይችላሉ። እነሱ የድሮ ነገር ሊጠባበቁ ይችላሉ። የተነገረውን ተስፋ ቃል ጌታ የዛ ፍጻሜ እሱ እንደሆነ፣ እሱ የአዲስ ኪዳኑ ካህን እንደሆነ፣ በእሱ ሁሉ ነገር እንደሚጠናቀቅ ስላወቀ ይህንን ለመታሰቢያዬ አድርጉት አለ። ሉቃስ 22ን እንደገና እንየው። እንደዚህ ይላል። ስንጀምር ያነበብነው ሉቃስ 22 ከ19 እስከ 20። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲህም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አላቸው። ጌታ የሚለው ምንድን ነው? ዮሐንስ ልክ እንደመሰከረው ይህ የእግዚአብሔር በግ ብሎ ዮሐንስ እንደመሰከረለት እንደሚሰዋ ያውቃል። ስጋው እንደሚቆረስ ደሙ እንደሚፈስ ያውቃል። የሚላቸው ይሄ ከሆነ በኋላ እናንተ ለመታሰቢያ ያድርጉት፣ ይሄ አዲስ ኪዳን ነው ብሎ የሚነግራቸው። አንድ ነገር እንድታስቡ እፈልጋለሁ። እነዚህ ሰዎች በየፋሲካው ለኃጢአት ስርየት የሚያቀርቡት ነገር አላቸው። የፋሲካ በግ ተብሎ የሚታረዳላቸው ከእነሱ ከግብፅ ከወጡበት ጊዜ ጀምሮ ይህን ስርዓት ከተቀበሉበት ጊዜ ጀምሮ ምን ያህል እንስሳ እንደጨረሱ ማወቅ ትችላላችሁ። ምን ያህል ተጨንቀው ያቀርቡ እንደነበረ መገመት ትችላላችሁ። ይሄ ሁሉ ሰው ወደ እግዚአብሔር የሚያቀርበው ነገር ነው። ያም ሆኖ ፈጽሞ ሊያነጻቸው ስለማይችል ደግመው ማረድ አለባቸው፣ ደግመው ማረድ አለባቸው፣ ደግመው ማፍሰስ አለባቸው። ጌታ አንድ ጊዜ ለሁሌ የሚሰራ ደሙን፣ አንድ ጊዜ ለሁል ጊዜ የሚያነጻውን ቅዱስ ደሙን ዕዳውን ይከፍል ዘንድ ሰውነቱ እንዲቆረስ አልፎ የሚሰጥበትን አደረገ። አሁን ወደ ይሄ አዲሱ ኪዳን ሰዎች በግ ይዘው የሚመጡበት ሳይሆን እግዚአብሔር በጉን ራሱ ይዞ የመጣበት ነው። እንዴት ልትገምቱ ትችላላችሁ ወገኖች? አስገራሚ ነገር ነው። አስገራሚ ጸጋ ነው። አስገራሚ ኪዳን ነው። የተበደለው እግዚአብሔር ነው። በዳዩ ሰው ነው። ከበደለኛው ሰው ጋር ለመታረቅ እግዚአብሔር የራሱን ልጅ የራሱን በግ ይዞ መጥቶ ነው የተገናኘው። ወደ ኋላ ማሰብ ያስፈልጋል። የጌታን ራት ስንወስድ ስለዚህ ስለ ህብስቱና ስለ ጽዋው አይናችን ስለሚያየው እጃችን ስለሚዳስሰው ነገር አይደለም። ወይም የተወሰኑ ካህናቶች ይዘውት እሰጥሃለሁ አልሰጥህም ስለሚሉት ነገር አይደለም። ይሄ በቅድሚያ ከኋላው የተሰዋ አለ፣ ስጋውን የቆረሰ አለ፣ ደሙን ያፈሰሰ አለ፣ መንበሩን ለቆ መጥቶ በውርደት ራሱን ዝቅ ያደረገ አለ። በመካከላችን ኖሮ የእኛን ዕዳ ተሸክሞ እኛን ነፃ ለማድረግ ፍዳውን ሁሉ የተቀበለ አለ። እሱ ነው ዋናው ጉዳይ። ምንድን ነው የምናስበው? ማርቆስ 14 ቁጥር 22 እስከ 24 ድረስ ተጠቅሶልናል። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ አለ፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው አለ። እዚህ ውስጥ ነው የምናስባቸውን ነገሮች የምናገኘው።
መከራውንና የመስቀሉን ሞት እንድናስብ ነው የተሰጠን። በየፋሲካው እነሱ የሚያርዱት ነገር አላቸው። ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ እንደጠቀሰው ፋሲካችን ክርስቶስ ታርዷልና እንደሚለው አሁን ይህ የሚታረደው የእግዚአብሔር በግ ስጋውን ለመቆረስ የሚሰጠው፣ ደሙን ለመፍሰስ የሚሰጠው ይህ የእግዚአብሔር በግ እሱ ነው የሚታሰበው። ማለት የጌታን ራት ለመውሰድ ልንካፈል በተገኘን ጊዜ በዓይናችን ጨፍነን የምናየው ነገር ወደኋላ በመስቀል ተሰቃይቶ የሞተውን በታሪክ ውስጥ በገሃዱ ዓለም ውስጥ ተገኝቶ የሆነ ነገር ሆኗልና አዳኙን ኢየሱስ ክርስቶስን ነው የምናየው። ዳቦ ሲቆረስ ስጋው እንደተቆረሰ፣ ጽዋውን ስንወስድ ደሙ እንደፈሰሰ እያሰብን ትዝ የሚለን ነገር መኖር አለበት። እሱን እንድናስብ ነው የሚፈለገው። ይህን ለመታሰቢያዬ አድርጉት፣ እኔን እያሰባችሁ አድርጉት። አዲስ ኪዳን ነው ይሄ። በቃ የሚነግረን ነገር አዲስ ኪዳን ነው። ይህን ዛሬ የጌታ ራት ስንወስድ የምናስበው ያለነው በአዲስ ኪዳን ውስጥ ነው። አዲስ ኪዳን ነው። ቅድም እንዳልኳችሁ ሰው በራሱ አቅርቦት ደም አቅርቦ የሚያደርገው ነገር ሳይሆን እግዚአብሔር በልጁ ደም እኛን የታረቀበት ነው። ከአብ ዘንድ ተቀባይነት ያገኘንበት፣ ደጋግሞ መቅረብ የሌለበት፣ ኃጢአትን ሁሉ ለማንጻት ችሎታ ያለውን አዲስ ኪዳን ነው። እስቲ አስቡት። ወደ እግዚአብሔር ለመቅረብ ሰው ባዶ እጁን ሲቀርብ ይህን ሰው ቢነግረን እንዴት እናምናለን? እሳት ወደሆነ አምላክ፣ ቅዱስ ወደሆነ አምላክ፣ ፍጹም ወደሆነ አምላክ ሰው ሊቀርብ አይችልም ባዶ እጁን። እኔ እናንተ እንዳለን ከነ ችግራችን ከነ በደላችን መቅረብ የቻልነው እግዚአብሔር ያቀረበው ነገር ስላለ ነው። ያንን እንድናስብ ነው የሚፈልገው። ልጁን ስላቀረበ፣ ይህ ስጋ ስለተቆረሰ፣ ይህ ደም ስለፈሰሰ ልጁን እንድናስብ ነው የሚያስፈልገው። ድሮ ድሮ መዝሙር ነበር አለ፣ አንዳንድ ጊዜ እንዘምረዋለን እኛም። ትዝ ይለኛል ያ መድኔ በእንጨት ላይ የሞተው ስለኔ፣ ትውስ ይለኛል የመስቀል ፍቅሩ ያደረገልኝ ውለታ ሁሉ፣ አልራሩለትም አስረው ሲገርፉት ያን መልከ መልካም ሩሩ ፈጣሪ የማይችለውን መስቀል አስይዘው መድናቸውን ለፍርድ ሲወስዱ ትውስ ሲለኝ የጌታዬ ፍቅር ያደረገልኝ በጎልጎታ ከአገር ወደ አገር በመንከራተት ፀሐይና ውርጭ ሲፋረቁበት። ያስፈልገናል እንደዚህ አይነት ይሄ መዝሙር። የጌታ ራት ስንወስድ የምናስበው መገረፉን፣ መቁሰሉን፣ መስቀሉን መሸከሙ፣ እንደተተፋበት፣ ከወደደህ ያድንህ ብለው እንዳፌዙበት፣ በሰው ሁሉ ፊት እንደተናቀ፣ እንደተዋረደ፣ እግዚአብሔር የጠላው የተወው እስኪመስል ድረስ የተቀበለውን shame ሀፍረቱን ሁሉ እንድናውቅ እንድንገነዘብ እግዚአብሔር ይርዳን። ሰዎች የ Jesus ን ፊልም ሲያዩ በጣም ይሄ በጣም በጣም አስጨናቂ ነገር ነው ብሎ አንዳንድ ወላጆች ልጆቻቸውን የማያሳዩ አሉ፣ ያን ስቃይ ልጆቻቸው እንዳያዩ። እኛ ግን በየጊዜው ወደ ጌታ እራት በመጣን ጊዜ እንድናስበው ጌታ ራሱ ነው የፈለገው። አስታውሱ። ከሞት ሰው ተነስተዋል። አይነ ስውር በርተዋል። ዲዳው ተናግረዋል። ደንቆሮ ሰምተዋል። ሽባው ዘለዋል። ብዙ ታምር አይታችኋል። ብዙ ነገር ተከናውነዋል። በውሃ ላይ ከእሱ ጋር ተራምደዋል። ይሄን ሁሉ ነገር ልትረሱ ትችላላችሁ። But this one thing፣ አንድ ነገር አትርሱ። የማትረሱት መከራዬን፣ ስቃዬን፣ ሞቴን፣ የመስቀሉን ጭንቅ አትርሱ አለ። የሚያስታውሰን መዝሙር ያስፈልገናል። የሚያስታውሰን ቃል ያስፈልገናል። የሚያስታውሰን መንገድ ያስፈልገናል። ደቀቀ፣ ደሙ ጎረፈ። የጌታ ራት ስንወስድ ያለፈውን ማሰብ ብቻ ሳይሆን አሁን ምን እንድናደርግም ደግሞ የእግዚአብሔር ቃል ይናገራል። እሺ፣ ያለፈውን ካስታወስን በኋላ፣ የጌታን መከራ ስቃዩን ካሰብን በኋላ፣ የተከፈተልን አዲስ ኪዳን ካሰብን በኋላ፣ ከተገነዘብን በኋላ አሁን ምን እናደርጋለን? እንመረምራለን። አሁን እንመረምራለን። ምንድን ነው የምንመረምረው? ወገኖች፣ የሚመረመር ብዙ ነገር አለ። በትክክል ካልተደረገ በእግዚአብሔር መንገድ ካልተደረገ እግዚአብሔር የማይቀበላቸው ብዙ ጥሩ ጥሩ ነገሮች አሉ። ቃየል መስዋዕት አቅርቧል፣ ግን እግዚአብሔር ወደ ቃየልም ወደ መስዋዕቱም አልተመለከተም። ንጉሥ ሳኦል ለእግዚአብሔር የሚሆን ያማሩ የሰቡ ነገሮችን አምጥቷል፣ እግዚአብሔር ግን አልተደሰተም። በእግዚአብሔር መንገድ ካልተደረገ እግዚአብሔር የማይቀበላቸው ብዙ ጥሩ ጥሩ ነገሮች ከመጽሐፍ ቅዱስ ማንሳት እንችላለን። መጸለይ ጥሩ ነገር ነው። ስትጸልይ ግን እንዲህ ብሎ ስርዓት ያበጅለታል፣ መንገድ ያሳየናል። መጾም ጥሩ ነገር ነው። ተቀባይነት እንዲኖረው እኔ የምፈቅደው ጾም፣ ጸሎት ይሄ ነው ወይ ብሎ እግዚአብሔር እንዲቀበለው በእግዚአብሔር መንገድ መሆን አለበት። መስጠት፣ ለሰዎች ቸርነት ማድረግ እንኳ ዋጋ የሚኖረው በጌታ መንገድ ሲሆን ብቻ ነው። በደስታ ሲሰጥ፣ ያለ ስስት ሲሰጥ እንደሆነ ወንጌል ይነግረናል። ልክ እንደዚሁ ይሄን የጌታ ራት ስንወስድ የሚፈተሽ የሚመረመር ነገር መኖር አለበት። የሚፈተሽ የሚመረመር ነገር መኖር አለበት። አሁን ያለፈውን ነገር ካስተዋልን በኋላ፣ ያለፈውን ወደ ምናባችን፣ ወደ ማስተዋላችን፣ ወደ ሀሳባችን ካመጣን በኋላ፣ ልባችን ከተነካ በኋላ፣ ታዲያ አሁን ምን ላድርግ ብለን ካልን አሁን ባለንበት በዚህ ሁኔታ የምናደርገው ነገር መመርመር ነው። ማቴዎስ ወንጌል ምዕራፍ 5 እዚህ ይላችኋል። እንግዲህ መባህን በመሰዋው ላይ ብታቀርብ፣ worship እያደረክ ቢሆን፣ በዚያ ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሰዋው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላ መጥተህ መባህን አቅርብ ነው። እግዚአብሔር ያለው ስለሚያቀርበው መባ ሳይሆን ከዛ የሚቀድም በእግዚአብሔር መንገድ መደረግ ያለበት ስለሆነ እንዲህ አይነቱ እንኳ አገልግሎት ከንቱ የሚሆንበት መንገድ አለ። መልካምም ቢሆን በእግዚአብሔር መንገድ ካልተደረገ። የጌታ እራትም ልክ እንደሱ ነው። አንደኛ ቆሮንቶስ ምዕራፍ 10 16 17 እንደዚህ ብሎ ይናገራል። መንገዱን ሲነግረን የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን አንዱን እንጀራ እንካፈላለን። ይሄ ጥቅስ እዚህ ጋር ትንሽ እንቆይበታለን። የመጀመሪያ የሚነግረን ነገር ይሄ እኮ የምንካፈለው ነገር ከራሱ ከክርስቶስ ጋር ኅብረት አለው። ይሄ ቅድም እንዳልኳችሁ ነው። ይሄ ነገር በራሱ ህብስቱ፣ በራሱ ጽዋው፣ material ኡ የሚያመጣልን ነገር የለም። Evangelicals እንደሱ ነው የምናምነው። የሚያመጣልን ግን ይሄ ነገር ምን እንደሆነ ስንገነዘብ፣ ከክርስቶስ ጋር ያለውን ህብረት ግንኙነት ስናውቅ፣ ስንረዳ፣ ስንቀበለው ነው ለእኛ ትርፍ ያለው። ይሄ የምንቆርሰው እንጀራ፣ ይሄ የምንካፈለው ጽዋ ከክርስቶስ ደም ጋር ህብረት አለው፣ ከክርስቶስ አካል፣ ከክርስቶስ ስጋ ጋር ህብረት አለው። የመጀመሪያው እንድንረዳ የሚፈለገው ይህ ነገር ከጌታ ስጋና ደም ጋር ግንኙነት አለው። እንዴት ወደሚለው ብዙ ነገር ውስጥ አንሄድም፣ ጊዜው ስለሌለን። ዋናው መልእክቴ ይሄ ነገር ከጌታ ጋር ግንኙነት ያለው እንደሆነ እንድንረዳ ብቻ ነው። አንድ ምሳሌ ልንገራችሁና ዘለዋለሁ ይሄን ሀሳብ። ሁለተኛ ሳሙኤል ምዕራፍ 23 ላይ ዳዊት ተጠማ፣ በጣም ተጠማ። ሊጠጣ ፈልጎ ምንጩ ግን ቤተልሔም ጋር ነው ያለው። እነሱ ለጦርነት እዚህ ነው የተሰበሰቡት፣ ከፍልስጤማውያን ጋር ነው ያሉት። ፍልስጤማውያኖቹ ቤተልሔምን ምንጭ ከበው ይዘዋል። በጣም ተጠማ እና ጮክ ብሎ አብረውት ላሉት ወታደሮች ማን ነው ከቤተልሔም ምንጭ ውሃ የሚያጠጣኝ ብለዋል። ተመኘ። በቃ እንደማይቻል ያውቃል፣ እንደማይሆንለት ያውቃል። ተከቧል። ሶስት ሰዎች በነፍሳቸው ቆርጠው ተወራርደው ከዚያ ሰፈር የሚጠጣ ነገር ይዘውለት መጡ እና ሲሰጡት፣ ሁለተኛ ሳሙኤል 23 ላይ ታገኙታላችሁ። ሲሰጡት እንዴት እጠጣዋለሁ? ይሄ የሰው ደም አይደለም እንዴ አለ። ይሄ የእነሱ ደም ነው። ጨክነው ያደረጉት ነገር ይሄ የእነሱ ደም ነው አለ። ክቡር ነገር መሆኑ ሲያሳያል እና ይሄን አልጠጣም ብሎ ለእግዚአብሔር አፈሰዋለሁ ብሎ ለእግዚአብሔር አፈሰሰው። ወገኖች፣ ይሄ የጌታ ስጋ ነው። ይሄ የጌታ ደም ነው። ህብረት አለው፣ ከጌታ ጋር ህብረት አለው፣ ከጌታ ጋር ግንኙነት አለው። ይህን ስንወስድ የምናስበው ክርስቶስን ነው። ከእሱ ጋር ግንኙነት ያለውን ነገር እንደምንወስድ አክብረን with reverence ልንወስደው የሚገባ ነገር ነው። ጌታ የሚገኝበት ስለሆነ ማለት ነው። ይህንን ስናደርግ እሱ ሳይኖር፣ in his absence፣ እሱ በሌለበት አይደለም፣ እሱ ባለበት ነው። Again ይሄኛው ደግሞ ብዙ ውይይት ውስጥ የሚያስገባን ነገር ነው፣ ግን በቀላሉ እንረዳለን።
ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ ያለ ጌታ ያንን የምንቀበል ከሆነ ይሄን በምናደርግበት ጊዜ ጌታ ኢየሱስ ክርስቶስ ባለበት ነው። አላየውም ግን አለ። ነፍሳችን ታውቀዋለች፣ መንፈሳችን ያውቀዋል፣ የእግዚአብሔር ቃል ያረጋግጥልናል። ጌታ ባለበት የምንወስደው ነገር እና imagine ሰው ቤት ሄደን ለእኛ ብለው ደክመው ምን የመሳሰለ ምግብ አልዘረዝርላችሁም፣ አሁን ለምሳ ሰዓት የተጠጋችሁ ስለሆነ ምን የመሳሰለ ምግብ ሰርተው ደክመው ሰዎቹ ቆመው ሊበሉልን ብለው በሚጠብቁበት ሰዓት እኛ ጥለን ብንሄድ፣ ስፍራ ባንሰጠው፣ appreciate ባናደርገው፣ ባናመሰግን፣ ለእኛ ይሄን ሁሉ ደከማችሁ ብለን ባንል፣ መቼም ጋባዥ ተጋባዡ ሲወድለት ይጣፍጣል ሲለው ይወዳል። እና በጌታ ቤት የጌታን ራት ስንወስድ ጌታ የሚፈልገው ይሄ ነገር ከጌታ ጋር ግንኙነት እንዳለው፣ ከክርስቶስ ደምና ስጋ ጋር ግንኙነት እንዳለው እንድናውቅ ይፈልጋል። ሲቀርብን ሳናገኘው ውስጣችን ሊሳቀቅ ይገባል። ኮቪድን የተቀየምኩበት ትልቁ ምክንያት ይሄ ነው። ከለከለን 2 ዓመት የጌታ ራት ሳናደርግ። ምርጫ ነበረኝ። በቴሌቪዥን በእንዲህ በሚተላለፍበት አረንቻታና ዳቦ ይዛችሁ በዛው ቅመሱ ምናምን ምናምን ማለት ምርጫ ነበረኝ። I didn't do it። ምክንያቱም ስንገናኝ ብቻ የሚሆን ነገር ስለሆነ እያለቀስኩ መጠበቅ ነበረብኝ። በተሰበሰባችሁበት ጊዜ ስትገናኙ ብሎ ጌታ ያለው ነገር ስለሆነ በየምናምኑ የሚወሰድ ነገር አይደለም። ይሄ ክቡር ነገር ነው። ቤተ ክርስቲያን ተሰብስባ የጌታ ልጆች ተሰብስበው በጌታ ፊት የሚደረግ ነገር ነው። ጥቅሱን እንደገና መልሰን እንየው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። ከጥያቄው በኋላ የሚጀምረውን አንድ እንጀራ ስለሆንን የሚለውን ጮክ ብለን አብረን እንደግም በትህትና ጠይቃችኋለሁ። አንድ፣ ሁለት፣ ሶስት። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ሥጋ ነን፣ ሁላችን ያን አንዱን እንጀራ እንካፈላለንና። ያቺ እና ታስፈልጋለች። ምክንያቱም ነው የሚነግረን። እኛ ብዙዎች ነን፣ ሁላችን ወንድ ሴት ነን። ብዙዎቻችን የተለያየ የዘር background ይኖረናል። በተለያየ መንገድ ነው የመጣነው። ግን ሁላችንን በአንድ አካል አንድ እንዲያደርገን የሰራ እግዚአብሔር እኛን አንድ አድርጎ የያዘበት መንገዱ አንድ እንጀራ ስለምንበላ ነው። ያን አንዱን እንጀራ የክርስቶስን ስጋ ስለምንቆርስ፣ የክርስቶስን ደም ስለምንጠጣ፣ ከዚያ ከክርስቶስ ጋር ካለን ህብረት የተነሳ በዚህ እንጀራ አንድ ነን፣ በዚህ ጽዋ አንድ ነን። አንድነታችን በየትንሹ ነገር በየፕሮግራም እዛ ተካፈለች እዚህ ተካፈለች ምናምን በሚል ነገር አንድነታችንን በሆነ በትንሽ ነገር ምግብ ሲያከፋፍሉ ለእኛ ብዙ አልደረሰልንም። አንድነታችን እኔ እንደዚህ ሰላም ስላት አላለችኝም፣ በየምናምኑ ነገር የምንጥለው ነገር አይደለም። አንድነታችን የተገኘው ክቡር ስጋው ተቆርሶ ነው። ክቡር ደሙ ፈሶ ነው። እኛ አንድ የሆንነው በስምምነታችን በውላችን አይደለም። የቤተ ክርስቲያን አባልነት ፎርም ሞልተን አይደለም አንድ የሆንነው። አንድ የሆንነው ወደ ክርስቶስ አካል ባጠመቀን በመንፈስ ቅዱስ አንዱን ስጋ በልተን አንዱን ደም ጠጥተን ከዚህ ከአንዱ ጽዋ የተነሳ እኛ አንድ ነን። ታዲያ ምንድን ነው የሚነግረን? የሚነግረንማ እንግዳው የጌታን ራት ስትወስዱ መርምሩ። ማሰሪያ ጋር ደርሻለሁ። የጌታን ራት ስትወስዱ መርምሩ። ምኑን ነው የምንመረምረው? የምንመረምረው አንደኛ ከክርስቶስ ጋር ያለኝ ህብረት እንዴት ነኝ? በእውነት ጌታዬን ለምኜዋለሁ፣ እባክህ ይቅር በለኝ፣ እንዲሁ ዝም ብዬ የቃምኩበትን ቀን፣ እንዲሁ ዝም ብዬ የጠጣሁበትን ቀን ሰነፍ እኔ ነኝ፣ ልብ የለሽ እኔ ነኝ። እባክህ ከእንግዲህ በኋላ በቀረኝ ዕድሜ ስወስደው የጌታ ስጋ የጌታ ደም መሆኑን መከራውን አስቤ ተረድቼ እንዳደርገው እባክህ እርዳኝ ብዬ ለምኛለሁ። ጸልዬላችኋለሁ። ለእናንተም መገንዘቡ እንዲኖረን ማስተዋሉ እንዲኖረን። አንድ ሁለት፣ ይሄ አንድነታችንን እግዚአብሔር የሚጠብቅበትም አንዱ መንገድ ነው። ሁል ጊዜ እንድናስበው ነው። አያችሁ፣ ጌታ በጣም የጸለየበት ነገር ነው። እኔ እናንተ አንድ እንደሆን እነዚህ ደግሞ በእኛ አንድ እንዲሆኑ ብሎ የጸለየበት ያን የጸሎቱ መልስ አንዱ የሚጠብቅበት መንገድ ይሄን ስጋ ይሄን ደም አብረን እየጠጣን አብረን እየበላን።
ይሄ በማክበርና በእግዚአብሔር ፍርሃት በእግዚአብሔር ፍቅር ስናደርገው ይሄ ነው የሚያስተሳስረና የሚይዘን፣ እንደ አንድ local church፣ እንደ አንድ ህብረት የሚያያይዘን ነገር ይሄ ነው። በውሃ ጥምቀት ከገባን በኋላ በጌታ እራት ነው የምንቀጥለው። ራሳችንን እየመረመርን፣ ፍቅራችንን እያደስን፣ ይቅር እየተባባልን፣ እየታገስን እርስ በርሳችን እርስ በርሳችሁ የሚለውን ነገር ተከፋፍለን የምንኖረው በዚህ ነው። ከዚህ ቀጥሎ ስለኛ church አላወራም። የቆሮንቶስ ቤተ ክርስቲያንን ወስዳለሁ። በቆሮንቶስ ቤተ ክርስቲያን ውስጥ የነበረውን ችግር ቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 20 እስከ 22 ምሳሌ ይሆነናል። ከነሱ እንማራለን። እነዚህ ቅዱሳን የሳቱትን ነገር ይናገራል። በምትሰበሰቡበት ጊዜ የምትበሉት የጌታን እራት አይደለም። No, no፣ እነሱ እኮ የጌታ እራት አድርገዋል። መዝሙሩ ትክክል ነው፣ ስብከቱ ትክክል ነው። የሚበላውን በልተዋል፣ የሚጠጣውን ጠጥተዋል። እና ከዛ በኋላ ደግሞ የፍቅር ግብዣ ስላለው ደግሞ እያገሱ ነው የሚወጡት። ጳውሎስ ጋር ወሬው ሲደርስ ግን ሰማና no, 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 no፣ የጌታ እራት አይደለም ይላቸዋል። እና ታዲያ ምንድን ነው የወሰዱት እንዴ? አንዱ እየተራበ ሌላው ይሰክራል። በምትሰበሰቡበት ጊዜ የጌታን እራት አይደለም። በምትበሉበት ጊዜ አንዱ ሌላውን ሳይጠብቅ ምግቡን ይበላል። አንዱ እየተራበ ሌላው ይሰክራል። ለመሆኑ የምትበሉትና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔርን ቤተ ክርስቲያን በመናቅ ምንም የሌላቸውን ታሳፍራላችሁን? እንዲህ እንግዲህ ምን ልበላችሁ? በዚህ ነገር ላመስግናችሁን? No፣ ፈጽሞ አላመሰግናችሁም። ለካ እነሱ ይሄንን የጌታ ራት ህብስቱና ጽዋውን ያመጣሉ። እሱን ሲካፈሉ አብሮ ደግሞ የፍቅር ግብዣ አላቸው። ቅድም የነገርኳችሁ ያን የፍቅር ግብዣ ሲያደርጉ ሁሉም ከየቤቱ፣ እዚህ ሀገር potluck ነው የምንለው፣ ሁሉም ከየቤቱ ያመጣል። ክትፎ የሚያመጣ አለ፣ ቁርጥ የሚያመጣ አለ፣ ሽሮ የሚያመጣ አለ፣ ፓስታ ሽታ የሚያመጣ አለ። የተለያየ ነገር ነው ይዘው የሚመጡት። እና ደግሞ ምንም የሌለው ደግሞ አለ። እንዲሁ በጌታ ደግሞ በቃ በጌታ ነዋ፣ የጌታ ነው፣ ቤቱ ነው፣ የት ይሄዳል? አንድ አካል ናቸው። እነዚህ ወንድምና እህት ናቸው። እነዚህ አንድ ስጋ የበሉ አንድ ደም የጠጡ ናቸው። እነዚህ በመለኮት ስራ አንድ የሆኑ ናቸው። በስጋቸው ዝምድና እንኳ አይደለም፣ በእግዚአብሔር ስራ አንድ ናቸው። እና ባይኖረውም ይመጣል። ምንም ዛሬ ቢሆን አልሄድም ነው የሚባለው። እዛ ሄጄ ፈተና ውስጥ አልገባም አልሄድም ነው የምንለው። ያኔ ግን ይመጣሉ። እና ከመጡ በኋላ ከገቡ በኋላ ሁላቸው እንደሚበሉ አያደርጉትም። ያመጣ ያመጣው ቀድሞ ይበላል። እና በኋላ ጳውሎስ እንዴ ይሄማ የጌታ እራት ሊሆን አይችልም፣ የጌታ እራት አይደለም። በምትበሉበት ጊዜ አንዱ ሌላውን ሳይጠብቅ ዝም ብሎ ለራሱ የሚያደርገው ከሆነ፣ አንዱ እየተራበ ሌላው እስኪሰክር ድረስ የሚያደርገው ከሆነ ይሄ የጌታ እራት አይደለም። እንደዚህ ለመብላት ለመጠጣት ከፈለጋችሁ ቤት የላችሁም እንዴ? Do it at home፣ በቤታችሁ አድርጉት። ይሄ የእግዚአብሔር ቤት ነው፣ ይሄ የእግዚአብሔር ጉባኤ ነው ማለት የሚመረመር ነገር ነው። ስንወስደው እንዴት እንዳደረግን ይሄ እኮ የእግዚአብሔርን ቤተ ክርስቲያን መናቅ አይደለም። ሰው ለራሱ ብቻ አስቦ አንቺ church ስትሄጂ ለምን ሰው ታያለሽ? በቃ ዝም ብለሽ ብዪው፣ ዝም ብለሽ ጠጪው፣ ዝም ብለሽ ስማ፣ በቃ ዝም ብለሽ ወደ ግራ ወደ ቀኝ ለምን ታያለሽ? No የሚለው የእግዚአብሔርን ቤት መናቅ ነው። ከችግር ካለ አስተካክለው። ሁሉም በአንድ ልብና በጥሩ ልብ መውሰድ ይኖርባቸዋል። የጌታ ስጋ ነው፣ የጌታ ደም ነው። የመጀመሪያው የሚመረመረው እሱ ነው። ቆሮንቶሶች ችግራቸው እንደሱ ነው እና ስለዚህ አላመሰግናችሁም። ሪፖርት ያደረጉለት ይመስለኛል። በቃ እኔ ሪፖርት ያደረጉ ይመስለኛል። እሱ አይደለም plant ያደረጋት church ኧን እና በሰው በኩል ሲጽፉለት ምናምን በየሳምንቱ የጌታ እራት አልተቋረጠም ያሉት ይመስለኛል። እና እሱ ሲመልስላቸው አላመሰግናችሁም ነው ያላቸው። ችግር ሁለት፣ አንደኛ ቆሮንቶስ ምዕራፍ 11 ከ27 እስከ 29 እንዲህ ይላል። እንግዲህ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 29፣ እንግዲህ ማንም ሳይገባው ይህን እንጀራ ቢበላ ወይም የጌታን ጽዋ ቢጠጣ የጌታ ስጋና ደም ባለዕዳ ይሆናል። በጣም ግልጽ ነገር ነው። ይሄ ማለት ምን ማለት ነው? ሳይገነዘብ፣ የጌታ ስጋና ደም መሆኑን ሳይለይ፣ ሳያውቀው ማንም ሰው ከዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር። ያለፈውን እናስታውሳለን ብያቸዋል፣ እናስባለን። አሁን የምናደርገው ግን መመርመር ነው። ራሱን ይመርምር። ምክንያቱም ማንም የጌታን ስጋ ሳይገባው፣ ሳይለይ ወይም ሳይገነዘብ ማለት ነው፣ ቢበላና ቢጠጣ ፍርድ የሚያመጣበትን ይበላል፣ ፍርድ የሚያመጣበትን ይጠጣል። ማለት ምን ማለት ነው? Come on፣ ለዩት እንጂ። ምክንያቱም ቅድም እንዳልኳችሁ ቆሮንቶሶች ያኛውንና ይሄኛውን አከታትለው ስለሆነ የሚያደርጉት የተለመደ ነገር ነው እና የሚለው ምንድነው? ለዩት እንጂ ይሄ እኮ የምትካፈሉት ይሄ የጌታ ስጋና ደም መሆኑን መለየት ያስፈልጋል፣ መገንዘብ ያስፈልጋል፣ ማስተዋል ያስፈልጋል። ሰው ሳይገባው፣ ሳይገነዘበው፣ ሳይለይ ይሄንንም እንደሌላው ተራ አድርጎት የሚወስደው ከሆነ ለዕዳ ለፍርድ ይበላል፣ ለፍርድ ይጠጣል ብሎ ይናገራል። ይሄ መናቅ ይሆናል ነው የሚላቸው። በሌላ በኩል የጌታ አካል እንደሆነ የገባው ሰው እሱ horizontally ከጌታ ጋር ወደ ላይ ነው፣ ወደ ጎን ከወንድሞቹ ከእህቶቹ ጋር ያለውን ግንኙነት በደንብ ከጉዳዩ ይቆጥረዋል። ከጉዳዩ ቆጥሮት እሱን እያስተካከለ ከወንድሞችና ከእህቶች ጋር በንጹህ ፍቅር በንጹህ ልብ ይሄዳል። በዚህ ስጋ እስካለን ድረስ ብዙ ነገር ሊኖር ይችላል። እነዚህን ሁሉ እየታገልን እንሄዳለን። ያለፈውን እናስባለን። አሁን በምንኖረው ደግሞ ከጌታ ጋር ያለንን ህብረት፣ ከወገኖች ጋር ያለንን ህብረት እንመረምራለን። አንዳች ዕዳ ቢኖር እናወራርዳለን። ይኸው ሰይጣን ማንንም ሰው ይጠቀም፣ ማንንም ሁኔታ ይጠቀም፣ የሚፈልገው በዚህ ህብረት ውስጥ በንጹህ ልብ የጌታን ራት እንዳንወስድ ነው ትልቁ ዓላማው። የሆነ ነገር ያመጣል፣ የሆነ ነገር ያመጣል። በሄዱና ባልሄዱ ሰዎች እንድንነጋገር ያደርጋል። የሆነ አንድ የሚጠፋ ነገር በቃ ተመልሰን በምንረሳው ነገር፣ ከቁም ነገር በማንቆጥረው ነገር፣ ጊዜ ሲለወጥ በሚለወጥ ነገር ትንሽ እንድንነካካ ያደርገንና ምኑ ነው target ኡ? Target ኡ ይሄንን እንዳንወስድ እና በጣም ብዙ ጊዜ ስንቸጋገር እናሳልፈዋለን እናሳልፈዋለን። እና በእውነት ጌታ ይርዳን። ስንት ጊዜ አሳልፈዋለሁ። እሱ አለ ለእኔ መታሰቢያ ያድርጉት። ከእናንተ ጋር በስጋ በአካል አልኖርም። እንደገና እስክንበላው ድረስ፣ እንደገና እስክንካፈል ድረስ እኔን የምታስቡበት ይህን አድርጉ ብሎ አዞ የሰጠንን ነገር ስንት ጊዜ አሳልፈዋለሁ። ዝቅ ብዬ ይቅርታ ብጠይቅ፣ እሺ ትቼልሃለሁ ብዬ ብለው፣ የሚስተካከል ነገር ከሆነ አይ እኔ እንዲማ አላደርግም፣ ወደዚህም አልሄድም ወደዛም አልልም፣ አርፌ እቀመጣለሁ፣ ህብረቱን ጠብቄ ለህብረቱ የሚመቸውን አድርጋለሁ። ራሳችንን ጠብቀን በንጹህ ሕሊና ውስጥ ተቀምጠን መካፈል ይሻላል ወይስ እያሳለፍን እያሳለፍን? የሁላችን ፈተና ስለሆነ ነው የማነሳው። ስለዚህ እንመርምር ነው የሚለው። በቃ አለቀ። ያው ሁለተኛው ነጥቤ ያለፈውን ነገር ማስተዋል እንደሚገባን፣ በመስቀል ላይ ከሆነው ነገር ጋር ማያያዝ እንደሚገባን፣ ማሰብ እንደሚገባን፣ ይህ ሁለተኛው ደግሞ መመርመር አለብን። አሁን መመርመር አለብን። የጌታ ራት ስንወስድ ሁሉ ጊዜ ራሳችን መመርመር አለብን። ሶስተኛውና የመጨረሻው ሀሳቤ ሌላ aspect አለው። ወደኋላ አሁንና የወደፊት ነገር ደግሞ አለው። የጌታን እራት በምንወስድበት ጊዜ በአጥቢያ ቤተ ክርስቲያን አብረን ስንኖር የውሃ ጥምቀት አንድ ጊዜ ብቻ ነው የምናደርገው። ይህንን የጌታ እራት ግን ደጋግመን ነው የምናደርገው። በዚህ ቤተ ክርስቲያን እንኳ በወሩ አንድ ጊዜ የመጀመሪያው እሁድ ነው የሚደረገው እና የመጀመሪያው እሁድ በወር አንድ ጊዜ የተደረገበት ምክንያት ሁላችንም ቀኑን አውቀነው አስተውለን አስበን ናፍቀን ጾመን ጸልየን ተዘጋጅተን እንድንመጣ ታቅዶ ነው። ጌታ እስከሚመጣ እንደገና እስክናየው ድረስ እሱ በቤቱ ሰብስቦን እሱ ባለበት አዳራሽ ደስ እያለን እምነት በማየት ተተክቶ የምንካፈልበት ትልቁ የጌታ እራት እስኪመጣ ድረስ ለመታሰቢያ የማይደረገው ራሱን እያየን በምናደርግበት ያ ጊዜ እስኪመጣ ድረስ እናደርገዋለን። የወደፊት ነገር እያሰብን ማለት ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 እንዲህ ይላል፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ምን እስኪሆን ድረስ ነው የምትናገሩት? ጌታ እስኪመጣ ድረስ። የድሮ ክርስቲያኖች በቃ ሁል ጊዜ በሐሳባቸው ውስጥ ያለ በእነሱ ዘመን ጌታ እንደሚመጣ ይመስላቸዋል። እንደዛ ነበር ተዘጋጅተው የሚኖሩት። እኛ አሁን 2000 ዓመት አልፎ ስለሆነ እዚህ ያለ ነው፣ አይ 2000 ዓመት ካልመጣማ ከዚህ በኋላ ብለን እንዳንል የጌታ እራት ይቀሰቅሰናል። ምክንያቱም ይሄ ስጋውን የምንካፈለው ከደሙ ከጽዋው የምንካፈለው እርሱ እመጣለሁ ብሎ ነው የሄደው።
ሞቱን ትናገራላችሁ ይላል። Okay፣ አሁን አንድ ጥያቄ እናንሳ። ሞቱን እንዴት ነው የሚናገሩት? የጌታ እራት ወስደው ሞቱን ለመናገር ሜዳ ወጥተን በእግዚአብሔር ቃል መናገር እንችላለን፣ በወንጌል ምስክርነት መናገር እንችላለን። ግን እዚህ ጋር ተያይዞ ቁጭ ብሎ ያለው ነገር ከጌታ እራት ጋር ነው የሚናገረው። ሞቱን እንዴት አድርገው ነው ጌታ እስኪመጣ ድረስ በጌታ እራት የሚናገሩት? እኔ አስቤ አስቤ የመጣልኝ ነገር ይሄ የጌታ እራት ከጌታ ጋር ህብረታቸውን የሚያስተሳስርላቸው ከሆነና ከእሱ ጋር ህብረታቸውን እየመረመሩ የሚይዙበት መንገድ ከሆነ፣ ይሄ የጌታ እራት ወደ ጎን ያለውን ነገር ህብረታቸውን አንጽተው አጥርተው በፍቅር የሚያያይዙበት ከሆነ፣ እንግዲያው እነሱ ለዓለም ምስክር የሚሆኑት አንድ እንጀራ በልተው አንድ መሆናቸውን በማሳየት ነው። ከዚህ አንድ እንጀራ ስለተካፈልን እኛ አንድ ነን፣ ብዙዎች ስንሆን አንድ ነን እንዳለ ጌታም እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ብትዋደዱ በዚህ ዓለም የኔ ደቀ መዝሙር እንደሆናችሁ ያውቃል ብሎ ነው የተናገረው ዮሐንስ 13። ዓለሙ የሚያውቀው ወገኖች ሆይ አንድ ስንሆን፣ ዓለሙ የክርስቶስ መሆናችንን፣ የውጭው ዓለም የክርስቶስ መሆናችንን የሚገነዘበው እነዚህ የተለዩ ናቸው ብሎ የሚያውቀው፣ የሚነቃው፣ የሚሰማን፣ የሚያነበን አንድ ስንሆን። ስለዚያ አንድነት ይሄ ነገር ቀርቦልናል። በየጊዜው በተሰበሰበን ጊዜ ሁሉ ከስጋው እየወሰድን ከጽዋው እየወሰድን ጌታ እስኪመጣ ድረስ። ማራናታ፣ ማራናታ፣ ጌታ እስኪመጣ ድረስ ታደርጉታላችሁ ይላል። ማርቆስ 14 ቁጥር 25 ላይ ጌታ ስለዚህ ነገር ሲናገር፣ ይህንኑ ስለ ጌታ እራት ሲናገር፣ እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ደግሜ አልጠጣውም አላቸው። ከነሱ ጋር አንድ ጊዜ ያንን ወይን ጠጥቶ ያንን ህብስት ተካፍሎ ከነሱ ጋር ያን ማታ አሳልፏል። ከዛ የሄደውን ወዴት እንደሆነ እናስታውሳለን። ወደ መስቀል መከራ ነው የሄደው። ከዛ ወደ መስቀል መከራ ከመጣ በኋላ ሲያርግ ሲነሳ ያንን ነገር መታሰቢያ አድርጉ ብሎ ለእነሱ ነው የሰጠው። እሱ ግን እንዴት ባለ ናፍቆት ይሆን ያለው? እየተጠባበቀ ነው ያለው። እንደሚጠባበቀው ቀኑ ደርሶ የእርሱ የሆኑት ሁሉ በመከራ የታገሱ፣ በፈተና የጸኑ፣ በእምነት የኖሩ፣ እንደ ቃሉ ደስ እያሰኙት ፈቃዱን እየፈጸሙ የኖሩትን የእርሱን ልጆች ሊገናኝ በዚያ ስፍራ ከነሱ ጋር ያንን እኛ የጌታ እራት የምንለውን ማዕድ፣ በእግዚአብሔር መንግስት ያለውን ማዕድ መብላት በጣም ጌታ ይናፍቃል። ለዚህ ነው ወንጌል ውስጥ የመንግስተ ሰማያት ይችን ትመስላለች ብሎ የሚነግረን። ምን ይመስላል መንግስተ ሰማያት? መንግስተ ሰማያት ለልጁ ሰርግ ያደረገውን ንጉሥ ይመስላል። በድግስ በሰርግ ምሳሌ ጌታ ኢየሱስ ብዙ የተጠቀሰ የተናገረው ወገኖች ሆይ ያውቃል። አንድ ቀን ትልቅ ሰርግ ይሆናል። ትልቅ ድግስ ይሆናል። ሙሽራይቷ ለሙሽራው በምትሰጥበት ቀን አባት ከዘላለም መሰረቶች ሳይመሰረቱ ያሰበውን ልጁን ሊያከብረው ያዘጋጀለትን ትልቅ ድግስ ያደርጋል። በዚያ አዳራሽ የሚገኙ ብፁዓን ናቸው፣ ብፁዓን ናቸው። ራእይ ምዕራፍ 19 ቁጥር 7 እና 9 እንደዚህ ይላል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርን ለእርሱ እናቅርብ። እርሱም ወደ ራእዩን የሚያሳየው እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። መጽሐፍ ብቻ አይደለም፣ ደግሞም ይህ የእግዚአብሔር እውነተኛ ቃል ነው። ይሆናል፣ የሚደረግ የሚፈጸም ነገር ነው። ከፊት ለፊት ትልቅ ማዕድ አለ፣ ትልቅ እራት አለ። ጋባዡ ኢየሱስ ክርስቶስ የሆነበት፣ ልጆቹ በፊቱ ተቀምጠው የሚበሉበት፣ የሚያስፈራቸው የሚያውካቸው ነገር ሳይኖር በንጹሕ ልብናና ሕሊና በእግዚአብሔር ክብር ውስጥ ሆነው የሚካፈሉ ትልቅ ትልቅ የእግዚአብሔር ድግስ አለ። እና ይህንን ጽዋ ስንወስድ፣ ህብስቱን ስንወስድ ያንን አሻግረን እንድናይ ያስፈልጋል። ያንን አሻግረን እንድንሄድ ያስፈልጋል። ያን አስታውሶን እንዲህ ያለ ተስፋ እንዲህ አይነት ብጽዕና እንዳለ አውቀን ራሳችንን ከክፉ ነገር ጠብቀን ሁል ጊዜ ወደዚያኛው ለመድረስ እንድንተጋ፣ ወደዛኛው ለመድረስ እንድንተጋ፣ እንድንጨክን፣ እንድንቆርጥ ያስፈልጋል። ይሄ ነገር የምንወስድበት አንዱ ምክንያት ማዶ እንድናይ አሻግረን እንድንመለከት። ጊዜያችንን ለመቆጠብ ላጠቃል። ከጌታ ጋር ያለን ህብረት የተገኘው በስጋው መቆረስ በደሙ መፍሰስ ነው። ይህ አዲስ ኪዳን፣ ይህ አዲስ ኪዳን ደሙ ነው። ከምንካፈለው አንድ እንጀራ የተነሳ ከወንድሞች ጋር ወደ ጎን ማለት ነው፣ ከእህቶች ጋር ያለን ህብረት የተጠበቀ መሆን አለበት። እንግዲህ ጌታ እስኪመጣ ድረስ፣ በበጉ ራት እስከምንካፈል ድረስ አሁን ራሳችንን እየመረመርን እርሱንና ስራውን እያሰብን በማስተዋል እንካፈላለን። አንዲት ጸሎት ስንጸልይ እባክህ እርዳኝ፣ ከሰማሁት በላይ አተልቄ እንዳየው፣ ምስጢሩ እንዲገባኝ፣ ሕይወቴ በዚህ እንዲመራ፣ ህብረታችንም በዚህ ተሳስሮ ተያይዞ እንዲኖር እባክህ እርዳኝ ብለን በጌታ ፊት እንቀርባለን።